ይቀጣሉ። እንደ አሮን ያሉ ካህናቶች ከባለራዕይ ስር ተገዝተው የሚገባቸውን አገልግሎት ተወጥተው ያልፉ ዘንድ ግድ ነው፣ ግድ ነው። የነነዌ ማን ነው ሙሴ በሞተ ጊዜ ኢያሱ ነው። እግዚአብሔር ደግሞ ሙሴ ራሱ በኢያሱ ላይ እጁን ጫነበት ይላል። ኢያሱ ከዛ በኋላ የጥበብንና የእግዚአብሔር የማስተዋልን መንፈስ ተቀበለ። የእግዚአብሔር ስም ይባረክ። ያን የእስራኤል congregation ወይም ህዝቡን ያን ቤተ ክርስቲያን በለው ሊመራ ተነሳ። አመራር ወገኖች በምንም አይደለም፣ በእግዚአብሔር መለኮታዊ ራእይ በተሰጣቸው እይታው ባላቸው ሰዎች ነው እግዚአብሔር ትውልድን የሚመራው። ትውልድን እግዚአብሔር አይኑን ከፍቶ ይመራዋል። የእግዚአብሔር ስም ይባረክ። የከፈተው አይኑን ባለራእዮች አሉ፣ ቀድሞ የሚያዩ፣ ከየት ቤተ ክርስቲያን ወዴት እንደሚሄድ የሚገባቸው እይታ ያላቸው። ስለዚህ በዚህ ዘመንም the same as ለትምህርታችን በተጻፈው መሰረት እይታው እንደዚሁ ነው። እነ ካሌብ አሉ፣ የእግዚአብሔር ባሪያ ሙሴ በላካቸው ዘንድ የነበራቸውን ጉልበት በ80 ዓመት የጠበቁ እነዚህ ሰዎች ደክመው አያውቁም፣ ዝለው አያውቁም። ያኔ young ሆነው የእግዚአብሔር ሰዎች ሙሴ ሲልካቸው ዛሬም በ80 ዓመት ጉልበታም ነኝ አሉ። የእግዚአብሔር ስም ይባረክ። ድካም የሚባል አያቀኝም። ዘመኔን እየሰራው ያለፍኩ ነኝ። ለምን? ከራእዩ ጋር ያሉ ትውልዶች ሁሌ የእግዚአብሔርን መለኮታዊ ሐሳብ ያገለግላሉ። ከራእዩ ውጪ የወጡ ሰዎች ጣዖታትን ነው የሚያመልኩት። አያችሁ፣ ከራእዩ የመውጣት ነገር በጣም ቀላል ነው። ለምን? ካህናቶች ሆነው ሊቀ ካህን ሆኖ በትክክለኛው በእግዚአብሔር ዓላማና ዕቅድ ውስጥ ሳይገዛ ህዝቡን አስኮብልሎ ይዟቸው ሄደ። Completely ህዝቡ ጠፋ። ወደማይገባቸው ስፍራ ውስጥ ገቡ። እግዚአብሔር ለባለራዕዩ የሚሰጠው ጥበቃ አለ። አንድ ጊዜ አሮንና ማርያም በሙሴ ላይ አጉረመረሙ። ለምን ኢትዮጵያውያን ያገባል? ከኛ መካከል ሰው የለም እንዴ ብለው ለምን ያገባል? እግዚአብሔር እንዲህ ብሎ ተናገራቸው። በመካከላችሁ ነቢይ ቢኖር፣ ህልም አላሚ ቢኖር፣ ባለራእይ ቢኖር እኔ በህልም እናገረዋለሁ፣ በተለያዩ መንገድ ራሴን እገልጽለታለሁ። ለባሪያዬ ሙሴ ግን እንደዚህ አይደለም፣ ፊት ለፊት አናግረዋለሁ አላቸው። እንደዚህ አይደለም፣ ፊት ለፊት አናግረዋለሁ። የሚሰወርበት ነገር የለም። ከባሪያዬ ከአብርሃም የምሰውረው ነገር አለ እንዴ? እግዚአብሔር ከባሪያዎቹ ነቢያቶች ምንም አይሰውርም አላለም? ከባለራእዮቹ አይሰውርም። ነገሮች ሁሉ የተገለጹ ናቸው። The same as የተገለጹ የተቀመጡ ናቸው እንጂ የተሰወረና ግራ የሚያጋባ ነገር የለም። ሞኝ አትሁን፣ ግራ የሚያጋባ ነገር የለም። የተሰወረ ነው እንዳለ የተገለጠ ነው። ተሰውሮ የሚቀመጥ ነገር የለም። የሚያስታውቅ ነው። በእግዚአብሔር መለኮታዊ አጀንዳ እሱ በእኛ ጋብቻ ውስጥ ፈራጅ ማን አረገው? ዝም በል ወንድሜ፣ ታርቀ ጉዞውን ጀምር ይለዋል። ነገ እንዳስታረቀ ያለቅሳል መጥቶ። የዛን ጊዜ የሚቆም ሊሆን አላቅም። ይቆማል። ሸሽቶ ይሄዳል፣ ጀርባውን ሰጥቶ ኧረ እኔ አያገባኝም ብሎ። ምክንያቱም አገባውማ እነዚህ ሰዎች ምን አገባው? እንዴት ሊያገባ ይችላል? እግዚአብሔር መጥቶ በለምጽ መታቸው ይላል። ለምጽ ነው ያተረፉት። ለምጽ በለምጽ እንደ ጨው ነጹ ይላል። በጣም የሚገርማችሁ እግዚአብሔር ባሪያ ሙሴ እስካልጸለየላችሁ ድረስ መጣችሁ ይቅርታ ጠይቃችሁ ታለና አልነጹም። ከምህረትና ከይቅርታ ጸሎት በኋላ ነው የነጹት። አንተ ከእግዚአብሔር ሐሳብ ጋር አንዳንድ ሰው እኮ የሚታገለው ቀጥታ የእግዚአብሔርን ሐሳብ ነው። ሰው ለይቶ እንኳን ከሰውየው ጋር አይዋጋም። የሚዋጋው አልፎ ከማሐሳብ ጋር ነው።
በለምጽ እኮ ነው ብዙዎቹ የተመቱት። Why? የእግዚአብሔርን መለኮታዊ ፕሮግራም ማቆም አይችሉም ብያቸዋለሁ። ባለ ራእይ ኑሮ፣ ህይወቱ፣ ጉዞ፣ አቅጣጫው እያንዳንዱ ነገር በእግዚአብሔር መለኮታዊ ፕላን ውስጥ ነው ያለው ማለት ነው። ይህ ሰውዬ የእግዚአብሔር መለኮታዊ እቅድና ሐሳብን ነው በጋብቻውም ይዞ የዞረው። ያንን ጋብቻ የሚነካ በለምጽ ተመታ እኮ ነው የምላችሁ። ማን ነው እሱ እያለ ከጀርባው የሚናገር በለምጽ ተመታ እኮ ነው የምላችሁ። አጉረመረሙ ነው የሚለው አይደል እንዴ? ሄደው እኮ ሙሴንም እኮ አልተናገሩ። ገና ሲያጉረመርሙ ግን የእግዚአብሔር ቁጣ መጥቶ እንዳለ ከዛ ለምጽ በለምጽ አረጋቸው። ከዛ ነጩ እንደ በረዶ ነጽተው ከሰፈር መካከል ተገለሉ ነው። ይጸልይላችሁ ሂዱ ጎ አሜተኞች በሙሉ እንደዚህ ነጭ ሆነው ከሚሄዱ አይደል ፈረንጅ መሰሉ። ስለዚህ you have to be careful። አለቀ። እዚህ ጋር እየቀው vision ኑን ተሸክሞ ነው ሰውየው የሚሄደው። በባለራዕዮች ዘመን ላይ የእግዚአብሔር መለኮታዊ ፕሮግራም ነው ያለው። የእግዚአብሔር መለኮታዊ ሀሳብ ነው። የእግዚአብሔር መለኮታዊ እቅድ ነው። የእግዚአብሔር ድንጋይን ፈንቅለው መታለው ብል ድንጋይ ተፈንቅሎ ይመታቸዋል። የማይቆፍሩት ጉድጓድ የለም ብለው ቢናገሩ በቆፈሩት ጉድጓድ ይወድቃሉ። ገባችሁ? ምክንያቱም protected ናቸው ባለራዕዮች፣ ሊያስቆሟቸው አይችሉም። የሚወርሱት እግዚአብሔር ያየላቸውን እስከ መጨረሻው ግብ እስኪደርሱ ድረስ በፍጹም ሊያስቆሟቸው አይችሉም። የታየውን የእግዚአብሔርን መለኮታዊ አጀንዳ ግቡ ውስጥ ያደርሱ ድረስ የሚያቆማቸው የለም። ፈርዖን ሊያቆማቸው አይችልም። በውስጥ የፈርዖንን ሐሳብ ይዘው ጣልቃ ገብተው የተነሱ ሰዎች ሊያቆሟቸው አልቻሉም። እንደገና ከወገኖች ከተባሉት ውስጥ በጠላትነት፣ በምሬት፣ በጥላቻ፣ በክፉ ሐሳብ የተነሱት ሊያቆሟቸው አልቻሉም ባለራዕዮችን። ይሄ ነው የሚያስተምረን በዚህ ውስጥ። ራእያቸውን እስከ ግቡ ድረስ አድርሰውት በምትካቸው የሚቀቡ ሌሎች ሰዎች ምን እስቲሉ እስኪመጡ ድረስ ራእዩ ያለመንጠፍ ሰራ እንጂ ሌሎች ተነስተው ራእዩን ይዘው እስኪሄዱ ድረስ ኢያሱ ተነስቶ ከሙሴ ተቀብሎ ያንን ታላቅ ራእይ ይዞ እንዲቀጥል ተደረገ እንጂ ራእዩ አንድ ቦታ አልተገታም። በዛ ውስጥ እግዚአብሔር በሙሴ ባሳየው ራእይ ውስጥ ብዙዎች በቤቱ ላይ እንደ ሙሴ የታመኑ፣ ሙሴ ባሪያ ሙሴ በቤቱ ላይ የታመነ ሰው ነበር ይላል። እግዚአብሔር በሰጠው ፕሮግራም ላይ፣ እቅድ ላይ፣ ዓላማ ላይ፣ ሐሳብ ላይ፣ የእግዚአብሔር እይታ ላይ የታመነ ሰው ነበር። እንደ ሙሴም በዛ ፕሮግራም ላይ ብዙዎች የታመኑ የእግዚአብሔርን ሐሳብና አጀንዳ የሚያደርጉ ብዙዎች ነበሩ። ሐሳቡን አገልግለው ያለፉ። ስለዚህ እግዚአብሔር መለኮታዊ አጀንዳ ዛሬም ባለችው ቤተ ክርስቲያን ላይ በኢየሱስ ስም ይቀጥላል። የሚያዩ ሰዎች ራእዩ ያላቸው በትክክለኛ እይታ ወደ ታየላቸው ታላላቅ ግቦች በጌታ በኢየሱስ ስም ያደርሳሉ። እነዚህም ሌሎችም የታመኑ በቤቱ ላይ የታመኑ ወንድና ሴት ባሪያዎች በትክክለኛ የእግዚአብሔር ሐሳብና እውነት ተነስተው የእግዚአብሔርን አጀንዳ ያስፈጽማሉ። በራእይ ውስጥ ጨዋታ የለም። እግዚአብሔር በእኛ ዘመን የሰጠን ራእያችን በውጭ ላይ እናስቀምጠው። እግዚአብሔር በዚህ ዘመን የሰጠን አንዱ ራእይ ትውልዱ deliverance እንዲያገኝ ነው። This is the idea of God። የእግዚአብሔር ሐሳብ ነው። በቤተ ክርስቲያን ነፃ መውጣትን እንዲያገኝ ነው። በቤተ ክርስቲያን ተቀምጦ በትዳሩ፣ በኑሮ፣ በህይወቱ የማይገባውን ኑሮ እየኖረ በጠላት ተጨቁኖ ጠላት እየበዘበዘው የሚኖር ህዝብ ነፃ እንዲወጣ እግዚአብሔር ለዚች ምድርና ለዚች ቤተ ክርስቲያን አሳይቷል። ሃሌሉያ። ምክንያቱም ይወጡ ዘንድ ነው። ተጨንቀው ይቀመጡ ዘንድ አይደለም። እጃቸውን ሰጥተው ይቀመጡ ዘንድ አይደለም። በይብቃኝ ተሸንፈው ይወጡ ዘንድ አይደለም። ነፃ መውጣት rescue መስጠት ነው። ከገባበት አስጨናቂ ነገር፣ ከባድ ነገር rescue መስጠት ነው። እነዚህ rescue man ኦች አሉ። ምኑን ነፃ ማውጣቱን የሚሰጡ፣ ከገባበት ነገር ተናጥቀው የሚያወጡ፣ ወደ እሳት ውስጥ የገባውን ነጥቀው የሚያወጡ rescue man አሉ ማለት ነው። ገባችሁ? ምክንያቱም መጽሐፍ ቅዱስ በምሳሌ ላይ ወደ እሳት ውስጥ የሚሄደውን ነጥቃችሁ አውጡ ይላል። አየህ፣ ነጥቀህ ነው የምታወጣው። በዘንዶ እንዳይበላ ከአንበሳው መንጋጋ ከዘንዶ ውስጥ ነው የምታስተፋው። በቃ ያስጥላቸው። የተያዙትን የሚያስጥሉ አሉ። የ deliverance አገልግሎት እዚህ ላይ ነው። ሰው በዝሙት ተይዟል። ሰው በሌብነት ተይዟል። በውሸት ተይዟል። በግብዝነት ተይዟል። በቤተ ክርስቲያን እየመጣ እንግዲህ ዳዊት ውስጥ የነበረውን ቅባት ስትመለከቱት ከመንጋዎቹ አንዱን ነጥቆ አንበሳና ድብ ይሮጥ ነበር። ዳዊት ግን የ rescue አገልጋይ ነበር። እየተከተለ ያስጥለው ነበረ። ይህ ሰው አይበላም ይል ነበረ። እቺ ሴት አትበላም ይል ነበረ። ተበልተው የሚገባቸውን ኑሮ እንዳይኖሩ እጅ ሰጥተው የኖሩ ሰዎች በኢየሱስ ስም አሁን ይበቃል። አያችሁ፣ deliverance ዝም ብሎ መጥተህ የምትሟሟቅበት፣ አንድ አጋንንት አባረህ የምትወጣበት አይደለም። Rescue ነው። የተያዙትን ሰዎች ምን rescue መስጠት ነው፣ ነጥቀህ ማውጣት ነው ከተያዙበት ነገር። ለሞት የተሰጡትን የተገፉትን አትርፋቸው፣ ወደ እሳት የሚገሰግሱትን ነጥቀህ አውጣ እኮ ነው የሚለው። አንተ በጸሎት ተናጥቀህ ታወጣለህ። ወደ ሞት የሚነዱትን ትታደጋለህ። ያ rescue ነው። ገመድ ይዘው በሞት አቅጣጫ የሚሄዱ፣ በመጨረሻው ነገር እጆቻቸውን ሰጥተው የተቀመጡ ብዙዎች ሰዎችን እናያለን። ከሞት አጀንዳ ነፃ ሲወጡ እናያለን። ነገር የተፈረደባቸው፣ ጠላት አበቃ አከተመ ያላቸው፣ ነገራቸው አብቅቶ ወደ እግዚአብሔር መንግስት በታላቅ ክብር እየሮጡ ይፈታሉ። በእነሱና በሞት መካከል አንድ እርምጃ የቀራቸው፣ ነገራችን አበቃ ያሉ ሰዎች በጌታ በኢየሱስ ስም ነፃ ይወጣሉ። ይህን ስራ የምንሰራው በመጀመሪያ በወንጌል ኃይል ነው። ወንጌልን በመስበክ ነው። ሁለተኛው ይህን ስራ የምንሰራው ትውልዱ የእውቀትን ቃል እንዲያገኝ በማስተማር ነው። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ይላል። ስለዚህ rescue የምትሰጠው እውነትን በማሳወቅ ነው። ስለ vision እውነትን ትነግራቸዋለህ። ባለ ራእዮች በዓላማ ነው የሚሳተፉት። እግዚአብሔር ለዚህች ቤተ ክርስቲያን በጥቃት ውስጥ ያሉትን ሰዎች ነፃ ያወጣል። በህመም ጥቃት ውስጥ ያሉትን ሰዎች ነፃ ያወጣል። ለሞት የተሰጡት በእነሱና በሞት መካከል አንድ እርምጃ ቀርቶ ሞት ይገታል። በቃ ሞት ይገታል። ጭንገፋ ይገታል። ብዙዎች ለሞት የተሰጡ በህይወት ኖረው እግዚአብሔርን ያገለግላሉ። እግዚአብሔር በሰጣቸው ዕድሜ እግዚአብሔርን እንደሚገባ አስከብረው ይሄዱ ዘንድ የሚችሉበት ጸጋና ጉልበት ይሰጣቸዋል። ይህንን ወንጌልን በመስበክ፣ የእግዚአብሔርን ልጅ ወንጌል በግልጽ በመስበክ፣ ወንጌልን በመናገር፣ የወንጌልን እውነት ገልጸን በመናገር የሚመጣ ነው። ሁለተኛው ደግሞ የእግዚአብሔርን ቃል እውቀት በመናገር፣ ነፃ የሚያወጣውን ፍጹሙን የእግዚአብሔርን ቃል በመናገር፣ ስራ የሚሰራበት ሰው በማበጀት፣ የእውቀት ቃልን በማካፈል፣ ህዝቤ እውቀትን ከማጣት የተነሳ ጠፍቷል የሚባለው እንዳይኖር የእግዚአብሔር ቃል እውቀትን በሰዎች ህይወትና ማንነት ላይ በማስተማር፣ በመክተት፣ የእግዚአብሔር እውቀትን በማካፈል፣ ያንን እግዚአብሔር በምሳሌ 2 ላይ እንደተናገረው ጥበብ በቃ ጥበብን ረቂቅ ጥበብን አጥብቀህ ብትፈልጋት፣ ለማስተዋል ድምፅህን ብታነሳ የዚያን ጊዜ እግዚአብሔርን መፍራት ታውቃለህ። የአምላክህን እውቀት ታገኛለህ። እግዚአብሔር እውቀትን ይሰጣል፣ ከአፉ ጥበብንና ማስተዋልን ይወጣሉ ነው እኮ የሚለው። እግዚአብሔር የእውቀትን ቃል በመስጠት ልክ እንደ ዮሐንስ ወንጌል 8:32 ላይ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል። አያችሁት? ያ የሚያወጣው እውቀት ወደ እነሱ ሲመጣ አርነትን ያገኛሉ። እዚህ ጋር የ deliverance ስራ ያለ ከተያዙበት፣ በጠላት ለሞት ከተሰጡበት፣ ያላተረፍከውን ከሞት ልታስተምረው አትችልም፣ ልትሰብከው አትችልም።
እዚህ ጋር ግን የሚመጣው የማትረፍ አገልግሎት ነው። Rescue የመስጠት ነው። የማስጣል አገልግሎት ነው። ሰይጣን እንዳይሰራ ማድረግ ነው። የጨለማው ዓለም ገዢ እንዲታሰር ማድረግ ነው። የማሰርና የመፍታት ጸሎት ነው። ዲያብሎስን አስረን የተያዙትን እንፈታለን። በሱስ የተያዙትን፣ በሌብነት የተያዙትን፣ በሞት የተያዙትን፣ በጭንገፋ የተያዙትን፣ በተለያየ ነገር ያበቃላቸውን፣ ያከተመላቸውን፣ በእነሱና በሞት መካከል አንድ እርምጃ የቀረውን ትውልድ ይፈታል፣ ይፈታል፣ ያስለቅቃል። እዚህ ጋር የወንጌል ኃይል አለ። እዚህ ጋር እግዚአብሔር የነፃ ማውጣት እውቀት ቃል አለ። ያ የእውቀት ቃል ይለቀቃል። ይሄንን የሰራህበትን ህዝብ ነው አምላኪ የምታደርገው። አምልኮ vision እዚህ ጋር ነው። የተጠቃን ህዝብ ይዘህ አመልካለሁ ማለት አትችልም። በጠላት ሽንፈት ውስጥ የተቀመጠ ህዝብ ይዘህ አመልካለሁ ማለት አትችልም። እንዴት ነው የሚያመልከው? ለሞት የተሰጠ ህዝብ እጁን ለጠላት ተማርኮ surrender ሆኖ እንዴት ለእግዚአብሔር የመገዛትን አምልኮ ያቀርባል? በፍጹም አያቀርብም። ይህን አምልኮ ልዩ የሚያደርገው በጠላት ጥቃት ውስጥ ያሉት ነፃ ወጥተዋል፣ በወንጌል ድነዋል፣ በእውቀት ቃል ተሞልተዋል። እግዚአብሔርን እንደሚገባ ማምለክ ይችላሉ። እዚህ ጋር ስትመጣ ይህ ህዝብ እግዚአብሔርን ሊያመልክ ይችላል። ስለዚህ እግዚአብሔር አምላክ በኢየሱስ ስም በቤተ ክርስቲያን የነፃ መውጣትን vision ሰጥቷል። ሃሌሉያ። ዛሬም እነ ዳዊት እንደነበሩ ዙፋናቸው ለዘላለም በእግዚአብሔር መንግስት እንደሚገዛ እኔ በዳዊት ዙፋን ላይ እቀመጣለሁ። ሃሌሉያ። የኔ ዙፋን አይወድቅም። ኢየሱስ ጌታ ነው። ምክንያቱም እግዚአብሔር የዳዊት ዙፋን eternity ነው ካለ ዛሬ በቤተ ክርስቲያን ያ የዳዊት ዙፋን በኢየሱስ ስም ይሰራል። ዛሬ በቤተ ክርስቲያን ያ የዳዊት ዙፋን በኢየሱስ ስም አሁንም ይሰራል። ከአንበሳና ከድብ ነፃ ያወጣል። ብዙዎችን ለአምልኮና ለእግዚአብሔር ሐሳብ ይገዛል። ነፃ ማውጣት ነው ራእያችን። ወንጌልን መናገር ነው። የነፃነቱ መንገድ አንዱ ወንጌል ነው። ሁለት የእውቀት ቃልን በትክክለኛው በሰዎች ልብ ውስጥ ማስቀመጥ ነው። ያ እውነት ሲመጣ አምላኪው ህዝብ ይገኛል። ነፃ ወጥቷላ። ነፃ ያወጣውን አምላክ፣ ነፃ በደሙ ያወጣውን፣ ነፃ በእውቀቱ ያወጣውን፣ ነፃ ያወጣው በባሮቹ፣ በመልእክተኞቹ፣ በባለራዕዮቹ ልኮ ነፃ ያወጣውን አምላክ ማነው ማያመልከው? ያመልካል። ለዚህች ምድር ጣዖታትና ለማይረባ ነገር አይሰግድም። ለእግዚአብሔር መንግስት ግን እንደሚገባ በመስገድና በማምለክ ለእግዚአብሔር ደስታና ክብርን ያመጣል። ኢየሱስ ጌታ ነው። ስለዚህ የሰጠን ራእይ ከላይ ነው፣ ከሰማይ ነው። ይሄ ራእይ በትክክለኛ የተማሩት መተርጎም ይችላሉ፣ መናገር ይችላሉ። ይሄ ራእይ ተሰጥቶናል ብለው መስራት ይችላሉ። ገባ? ለዚህ ራእይ ወሳኝ ነው። እግዚአብሔር የሚከተለውን ምልክት ያደርጋል። የ finance support ያደርጋል። የ economical በረከት ያመጣል። የህዝብ በረከት ያመጣል። ራእዩን የሚሰሩ ወንድና ልጆች ያመጣል። በእግዚአብሔር መንግስት ውስጥ የታጠቀ፣ የተደራጀ፣ የነቃ፣ እውቀት የገባው፣ በሐሳቡ ላይ የተደራጀ ትውልድን መፍጠር የሚችል ትውልድን እግዚአብሔር በመካከላችን ያፈራል። ሃሌሉያ። That's the point, brother። ብዙ ነፃ የሚያወጣው ገና በጥቃት ውስጥ ያለው መዓት ህዝብ ነው። ስለዚህ ራእይ completely ከእግዚአብሔር መለኮታዊ አጀንዳ ነው። Church church ጠዋት አለ። Church church ጠዋት።